እንግዲህ የሰው ደስታ የሚያስደስታችሁ ለሶፊ like share እያደረጋችሁ አበረታቷት ማለት ነው። ማሻአላ ተባረከላ። ሶፊ በጣም ጀግና እህታችን ከብዙ ውጣ ውረዶች በኋላ ራሷን አጠንክራ ለሴቶች ተምሳሌት ሁና ብቅ ያለች ሴት ናት ማለት ነው። ሁላችሁም ማሻአላህ በሏት ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምናላችሁ፣ በያላችሁበት የአላህ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ ለማለት እወዳለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና እንጠይቃለን። ነባር ቤተሰቦቼ ደግሞ ቪዲዮውን like፣ share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ ማለት ነው። ዛሬ ደግሞ አጠር ያለች ቪዲዮ፣ እጥር አጠር እጥር ምጥን ያለች ቪዲዮ ናት ማለት ነው ይዤላችሁ የመጣሁት። ያው እኔ ማለት የሰው ደስታ ስለሚያስደስተኝ በቃ ቪዲዮ ሳይ በጣም ነው ደስ ያለኝና ላላዩት ወይም ላልሰሙት ደግሞ ለእኔ ውድ ቻናል ቤተሰቦች በጥቂቱም ቢሆን ላሰማችሁ ቀንጨብ አድርጌ ብዬ ነው ማለት ነው። እንግዲህ አንድ ሰው በቃ እንደዚህ ከብዙ ውጣ ውረድ በኋላ ራሱን አነሳስቶ ለስራ ዝግጁ ሆኖ በቃ ውጣ ውረዶችን የድሮቹን ያሳለፈውን ውጣ ውረዶች ችግሮችን አልፎ ተቋቁሞ ስራ ላይ ውሎ ለሰዎች ተምሳሌት የሚሆን ሰው በጣም ያስደስተኛል። እና ዛሬ ምንድን ነው ሶፊ ማሻአላ ተባረከላ እንግዲህ ቅመሞች የሚባል አዲስ ቻናል ከፍታ ነበር እና ግን በመሀል አቋርጠው ነበር እና እኔ ለራሱ እንዴት እንዳቋረጠችው ግራ ገብቶኝ ነበር ማለት ነው። ማለት ሰርታበት አታውቅም በዚህኛው ቻናሏ እንጂ በቅመሞች በሚለው ቻናል መታ አታውቅም። እና ያው ዛሬ እንግዲህ ብቅ ብላ ደስ ብሎኛል፣ እንኳን ደስ ያላችሁ አልሐምዱሊላህ ብላለች ማለት ነው። በዛ አጋጣሚ ሶፊ እንኳን ደስ ያለሽ ለማለት እወዳለሁ። ይህ ማለት ይህም የቅመሞች የሚለው ቻናል እንግዲህ የተለያዩ ነገሮችን የምታቀርብበት ስራ የምትሰራበት ነው። ለየት ያለ ነው ማለት ነው። ማለትም ለምሳሌ ወደ አረብ አገር ያሉ እህቶቻችን እንዲሁም ደግሞ በኢትዮጵያም ሆነ በሀገር ውስጥም ሆነ በአገር ውጭ ያሉ ብሶት ያላቸውን እንግዲህ ብሶታቸውን እስትንፋስ ለማድረግ እኔ አለሁላችሁ፣ በቃ ችግራችሁ ልታምቁ አትችሉም፣ እኔ ያላችሁ ብላ እንግዲህ ሶፊ ይህን ቻናል ለዚህ ነው ማለት ነው የከፈተችው። እንግዲህ የተለያዩ ችግሮች ያለባችሁ እንዲሁም ደግሞ ታፍናችሁ ያላችሁ ለመተንፈስ ቅመሞች የሚለውን የሶፊን ቻናል subscribe አድርጋችሁ ተቀላቀሉና በዛ እንግዲህ የባሳችሁን ነገር መተንፈስ ትችላላችሁ ማለት ነው። ግን እውነት እውነቴን ነው የምላችሁ ሶፊ እንኳን ደስ ያለሽ የኔ ጀግና፣ የኔ ብርቱ፣ የሴቶች ተምሳሌት። እውነቴን ነው። ይህንን ለመጀመሪያ ጊዜ እንግዲህ ከዩቲዩበሮች ብዙ ዩቲዩበሮች ትልልቅ ዩቲዩበሮች ሁላ እንግዲህ ይሄንን ነገር አላደረጉትም። እሷ ግን አሁን ነው የተነሳሳችው። አሁን ተነሳስታ ለዚህ ደረጃ መብቃቷ እጅጉን በጣም ደስ ይላል፣ ያስደስታል። እንኳን ደስ ያለሽ። አበረታቷት፣ ልናበረታታት ይገባል። ልናበረታታት ግድ ነው ማለት ነው። ውድ ቤተሰቦች ወላሂ ነው የምላችሁ፣ በጣም ጎበዝ ናት። በጣም ነው ጎበዝ ናት። በቃ እንዴት እንዳሰበችው አንዳንዶቻችን እንዲሁ ዝም ብለን ብቻ ብር ለመልቀም ምናምን እንዲህ ይቺ እህታችን ጀግና እህታችን ሶፊ ግን በቃ እኔ ያለሁኝ ወገኔ መተንፈስ አለበት። እንዲሁም የተለያዩ ጫና ያለባቸው ሰዎች እንግዲህ ወደ እሷ መጥተው መተንፈስ ይችላሉ ማለት ነው። የጠፋችበትን ምክንያት ደግሞ ተናግራለች። ይቅርታ ማስቀደም ነበረብኝ። እቃዎች መሟላት ስላለባቸው ነው የጠፋሁት እንጂ አለው በዚህ ቻናል ቅመሞች በሚለው ቻናል ከፍቼ ብቻ አልተውኩትም አለሁኝ። ግን ነገሮች እስከሚስተካከሉና ያልተሟሉ እቃዎች ስለነበሩ እነሱን አሟልቼ ብቅ ማለት ስላለብኝ ነው። አልሐምዱሊላ ዛሬ ግን ተሟልተውልኝ ብቅ ብያለሁ ብላለች። እንኳን ደስ ያለሽ በድጋሚ። እውነቴን ነው፣ የሴቶች ተምሳሌት ትሆናለች ማለት ነው። አንዳንድ ሰዎች ቶሎ ብላችሁ የሆነ ነገር በሆነ ነገር ስትጎዱ ሞራላችሁ ይሰበርና በቃ ህይወታችሁ ይበላሻል። ይቺ እህታችን ግን በእርግጥ ብዙ ውጣ ውረዶችን አሳልፏለች። ሞራሏ ተጎድቷል። ግን ያንኑ ቢሆን ለውድቀት አልተዳረገችም። በቃ መውደቅ የለብኝም፣ በቃ ተነሳስቼ ለሴቶች ተምሳሌት መሆን አለብኝ። እንዲሁም ለእኔ ተመሳሳይ የኔ ተመሳሳይ የገጠማቸው እህቶች ከኔ አይተው ብርታት እንዲሆናቸውና በቃ ማናቸውም ሰው ወድቆ እንደማይቀር ለማበረታታት ነው ማለት ነው። እህታችን እንግዲህ እንደዚህ ያለ ቻናል ከፍታ የመጣዩ እጅጉን በጣም ደስ ይላል። ትልልቅ ዩቱበሮቹ ላይ ያላደረጉትን እንግዲህ እሷም በእርግጥ ትልቅ ዩቱበሮች ውስጥ ነው የምትመደበው። በትንሽ ጊዜ ያደገች ጀግና እህታችን ናት ማለት ነው። ሶፍዬ እንኳን ደስ ያለሽ። እንግዲህ ከዚህ ቪዲዮ ሰራችው link ኳ ማን ነው? ይቅርታ፣ ይህም ቪዲዮ ከሰራችበት ስር comment ላይ ቅመሞች የሚለውን ቻናል አስቀምጣለኝ ማለት ነው። Like፣ subscribe፣ share እያደረጋችኋት እና በረታታት ማለት ነው። ውድ ቤተሰቦቼ የሴቶች ተምሳሌት ሶፊ በጣም ጎበዝ ናት። አድናቂሽ ነኝ። ሳላደንቅሽ አላልፍም። በርቺ፣ ጠንክሪ ለማለት እወዳለሁ። በቃ ውድ ቤተሰቦቼ አላበዛባችሁም። በቃ ይችኑ ለማለት ነው የመጣሁት። ምክንያቱም አንድ ሰው ሞራሉ ሲጎዳ በዛው መቀጠል ሳይሆን ያለበት እንደምንም ተበራቶ ተቋቁሞ ነገሮችን አሳልፎ እንደ ሶፊ እንደዚህ ውጤታማ በቃ እንዲሆን ነው ማለት ነው። እና አሁን እሷ ይህንን ቻናል በመክፈቷ የእውነት በጣም እኔ ደንቆኛል፣ ገርሞኛል። ቪዲዮውን ሳዳምጥ በፊት ግን ያው ቅመሞች ብላ ከፍተዋለች። ለምን እንደተከፈተ ግን አላወቅንም። ግን በግልጽ መታ ነግራናለች ማለት ነው። ይህን ቻናል የከፈትኩት እንግዲህ ለዚህ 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 ነው ብላለች ማለት ነው። ነገ ደግሞ ነገሮችን ሰፋ አድርጋ በቃ በቢሮዋ ትመጣለች ማለት ነው። በጣም ነው ደስ የሚለው ማለት በስቱዲዮዋ ትመጣለች፣ በገዛ ስቱዲዮዋ ትመጣለች ማለት ነው። በጣም እውነቴን ነው። እኔ ሳላደንቃት አላልፍም። ሁላችንም እንደ ሶፊ እንበረታታ፣ እንደ ሶፊ ጠንካራ እንሁን ለማለት እወዳለሁ። ውድ ቤተሰቦቼ አሰላሙ አለይኩም ወረህመቱላሂ ወበረካቱ።